በ2010 ዓ.ም በይፋ ግንባታው የተጀመረው የአራራት ኮተቤ ካራ 6 ኪሎ ሜትር የሚጠጋው የመንገድ ፕሮጀክት 530 ሚሊዮን ብር በጀት የተያዘለት ነበር። ይህ መንገድ በ2 ዓመታት ይጠናቀቃል ተብሎ እቅድ የተያዘለት ቢሆንም ዛሬ ላይ ግንባታው ሳይጠናቀቅ 5 ዓመታትን አስቆጥሯል። በዚህም በህብረተሰቡና የመንገድ ትራንስፖርት እንቅስቃሴው ላይ ተጽዕኖ በማሳደር የቅሬታ ምንጭ ከሆነ ሰነባብቷል።
በበጋ በአቧራ፣ ክረምት ደግሞ በጭቃ እንዲሁም እየተንከራተተ ነው። ዞሮ ዞሮ ግን አሁን ተዘግቷል። የእግረኛ መንገድ እንኳ ወደ ታችም ወደ ላይም የምንወጣበት አጥተናል። አሁን ክረምትም እየመጣ ነው። ያም እንዳይደገም፣ ባለፈው የነበረው ሁኔታ እንዳይደገም አሁንም ቢሆን ቶሎ እንዲሰሩልን ነው የምንለው።
በቃ እናቶች እቃ ገዝተው እንኳን ተሸክመው የሚገቡበት መንገድ የለም እና እንደምታዩት በጣም ከፍተኛ ችግር ነው ያለው።
በብዙ ውጣ ውረድ ውስጥ ያለፈው የመንገድ ፕሮጀክቱ 5 ኪሎ ሜትር የአስፋልት ንጣፍ ስራ ተጠናቆለታል። የመንገዱን ስራ የጎበኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ ቀሪ 1 ኪሎ ሜትር የአስፋልት ንጣፍ ስራ በሰኔ ወር መጨረሻ እንደሚጠናቀቅ ጠቁመዋል።
እዚህ አካባቢ ያሉ የህብረተሰብ ክፍሎች፣ የንግድ ተቋማት በሙሉ በጣም ከፍተኛ ችግር የነበረባቸው ናቸው። ስለዚህ አመቱ መጀመሪያ ላይ እዚህ አካባቢ ካሉ ነዋሪዎች ጋር ውይይት ስናደርግ በዚህ አመት እነዚህን ችግሮች ፈተን ይህን ፕሮጀክት አጠናቀን መንገዱ ለተገልጋዮች ክፍት እናደርጋለን ብለን የያዝነው። በዛ እቅዳችን መሰረት ስራው አብዛኛው part አልቋል። ፍሰቱን ለማቀላጠፍ የሚያስችል የመክፈት ስራ እየጀመረን ነው። ጎን ለጎን አስፓልት የማንጠፍ እና ሌሎች ስራዎች ደግሞ ይሄ ዝናብ ወቅት ካልያዘን በስተቀር ከሰኔ 30 በፊት ዋና መሰረታዊ የሚባሉ የመንገዱ ክፍሎችን በማጠናቀቅ ክፍት እናደርጋለን።
የመንገድ ፕሮጀክቱን ከተማ አስተዳደሩ የ60 ቀን እቅድ አካል በማድረግ በአጭር ጊዜ ለማጠናቀቅ ርብርብ እያደረገ እንደሚገኝም አቶ ጥራቱ አመላክተዋል።
በተለየ መንገድ ደግሞ አሁን በተለይ 60 ቀናት እቅድ አውጥተን በክቡር ጠቅላይ ሚኒስትር በተሰጠው የስራ አቅጣጫ መሰረት በእጃችን ያሉ የተጀመሩ ፕሮጀክቶችን እናጠናቅቃለን ብለን በሁሉም አቅም እየተረባረብን ነው የምንገኘው። የዛ አካል አድርገንም የአመራር ክትትል እየተደረገለት ነው። የባለሙያ ድጋፍ እየተደረገ ነው። በግብአት የሚያስፈልጉ የኮንክሪት የመሳሰሉ እጥረቶችም የነበሩበት ነው ይሄ ፕሮጀክት። እነሱን ማነቆች ሁሉ ፈተናል ማለት ነው። ስለዚህ የፋይናንስ ችግር የለም፣ የሰው ኃይል ችግር የለም፣ የአመራር ትኩረት ችግር የለም። ይህም ፕሮጀክት በያዝንለት ጊዜ ውስጥ ለማጠናቀቅ ምንም የሚከለክል ነገር የለም የሚለው ማረጋገጥ ይቻላል ማለት ነው።
ለመንገዱ መዘግየት ማነቆ የሆኑ የዲዛይንና የወሰን ማስከበር ችግሮች መፈታታቸውን የገለጹት የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ቀንና ማታ በመስራት የመንገድ ስራውን ለማጠናቀቅ እንደሚሰራ ገልጸዋል።
በአጠቃላይ ከ6ቱ ኪሎ ሜትር ውስጥ 5ቱ ኪሎ ሜትር ሙሉ ለሙሉ አስፋልት ለብሷል። ከዛ ውስጥ እንደምታዩት የቀረው ከ1 ኪሎ ሜትርም ውስጥ 300 ሜትሩ curbstone ና subbase አልቋል። የምትቀረን በተለይ መሀል ላይ የምታዩት ገረጋንቲ ደረጃ ላይ የደረሰችው 200 ሜትር ነች። የኮንክሪት ሙሌት ስራዎች እየሰራን ነው። በሌሊት ክፍለ ጊዜ ጭምር እየተሰራ ያለበት ሁኔታ ነው። ስለዚህ ያለፈውን ጊዜ በማካካስ በአጭር ጊዜ ለመጨረስ ይሞከራል።
ከአራራት ኮተቤ ያለው መንገድ በድሪባ ደፈርሻ ጠቅላላ የመንገድ ስራ ተቋራጭ ተይዞ የአስፋልት ስራው የተጠናቀቀ ሲሆን፣ ከኮተቤ ካራ ያለው መንገድ ስራ ደግሞ በተክለ ብርሃን አምባዬ ጠቅላላ የመንገድ ስራ ተቋራጭ ተይዞ የነበረና አሁን ከተማ አስተዳደሩ ተረክቦ የመንገድ ስራውን ለማጠናቀቅ እየሰራ መሆኑ ተመላክቷል።